ግን ደግሞ በመሀላቸው በጣም ብዙ ሰው እያጋጫቸው እንደሆነ የተሰማኝ እና ቤተሰቦች እስኪ የተፈጠረው ነገር ጥሩ አይደለም። እንደ ትልቅ ሰው እስኪ ለማግባባት እሞክራለሁ። ያው እኔም ጠፍቻለሁ፣ ሌላ ቦታ ሄድ መለስ ነው እያልኩ ያለሁት እና ከብዙ ጊዜ በኋላ እየተገናኘን ስለሆነ ያው በአካል እንገናኛለን፣ ግን ቪዲዮ ላይ ተገናኝተን አናውቅም። እስኪ ሩታዬን አውራታለሁ። እስኪ የሩታን reaction አብረን እናያለን። አብርሽንም ደግሞ ለማናገር ሞክሬ ነበረ፣ ግን ደግሞ አብርሽ ፈቃደኛ አልነበረም። ሩታ እንደምንም ጠርቻታለሁ። ይህን ስጦታ አልሰጣት። ውስጡ ምን አይነት ስጦታ እንዳለ እናንተም ከእሷ ጋር አብራችሁ ነው የምታዩት። ምን አይነት ስጦታ እንደሆነ ከፍቼ ሳይሆን ማሳያችሁ በኋላ አብረን የምናየው ይሆናል ሩታ ስትመጣ። በነገራችን ላይ ይሄ ስጦታ just ዝም ብሎ surprise ምናምን አይደለም፣ ሌላ ቀን ስጦታ ምናምን አይደለም። በጣም ውስጡ በጣም ብዙ ታሪክ ያለው፣ በጣም በቃ sense ያለው፣ በጣም በቃ እኔ ምን ልበላችሁ ትልቅ ነገር ነው የምሰጣት። ይህ ስጦታ ዝም ብሎ እንደ ማንኛውም ነገር ዝም ብሎ ስጦታ አይደለም። ውድም ርካሽ የሚባል ነገር አይደለም። ብቻ ስሜት አለው። ለሩታ በጣም ትልቅ ትልቅ ቦታ ያለው ስጦታ ነው። በጣም ትወዷለች ብዬ ተስፋ አደርጋለሁ። ይህ ስጦታ ስሜታዊ ያደርጋታል ብዬ ተስፋ አደርጋለሁ። ይህ ስጦታ እስኪ የሩታን reaction ምን አይነት እንደሚሆን ባላቅም፣ ግን ይህ ስጦታ ለመስጠት ያሰብኩት ትንሽ ልቧ አራርቶ ለመመለስ ካሰበች እና ደግሞ ይሄ ተስፋ የጠፋባት ተስፋ እንዲመለስ ለማድረግ ያክል ነው ይህን ነገር ያሰብኩትኝ ቤተሰቦች። እና አንዳንዴ በንግግር የማታሳምኑትን ነገር በእንደዚህ አይነት ነገሮችን ሰታችሁ ለዛ ሰው ቦታ ለብቻው ጊዜ ሰታችሁ እንዲያስብበት አድርጋችሁ መልቀቅ ይሻላል። ገብቷችሁ ሁላችሁ ከማስታረቅ ይልቅ እንደዚህ አይነት ነገር ሰታችሁ ጊዜ ሰጧቸው more እነሱ ሊወስኑ ይችላሉ ብዬ አስባለሁ። እና ቤተሰቦች ሩታ አሁን እየደረሰች ነው። የሩታን እስኪ አንዳንድ ነገሮች እናወራለን ከሩታ ጋር። ከዛም በኋላ ይህን ስጦታ እንሰጣታለን። ፈጣሪ ካለ እንዲመለሱ ሁላችሁም ጸልዩልኝ። እኔም የቻልኩትን መጠን አደርጋለሁ። ይታረቃሉ ብዬ ተስፋ አደርጋለሁ። እና ይህን ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe ማድረግ እንዳትረሱ። ቆይ ንካው ንካው subscribe እና አብራችሁን ያው ዛሬ መሳቅ አልፈልግም እውነቱን ለመናገር፣ ምክንያቱም መሳቅ ብፈልግ እንኳን ያው ማያስቅ ጉዳይ ነው የመጣሁት። ምክንያቱም በጣም serious የሆነ ነገር ነው። እንደዚህ በጣም የሚዋደዱ ሚዲያ ላይ በጣም ምሳሌ የሆኑ ፍቅረኛሞች ናቸው እውነቱን ለመናገር። እና በዚህ በቀላል መንገድ በአንድ በሁለት ሰው ምክንያት ሲጣሉ ማየት በጣም ያስጠላል። እና ለዛም ነው ቤተሰቦቼ ሁላችሁ like፣ share፣ subscribe አድርጉ። እንመለሳለን። ሩታ መጣች። ሩታ ሰላም አለ። እሺ ቤተሰቦቼ አሁን ሩታ መታለች። ሩታ እንዴት ነሽ? ሁሉ ሰላም? ተሻለሽ? አለሁልሽ። ግን ሩታዬ ቪዲዮ ላይ አይቼ ነበረ፣ አንቺን ማውርቼሽ ነበረ። ያደረግሽው ነገር ትክክል ነው ሩታዬ?
ማለት ምን?
ያው የተፈጠረውን ጉዳይ ታውቂያለሽ። ሐኪም ቤትም ገብተሽ ነበረ። የተፈጠረ ጉዳይ ታውቂዋለሽ። ልክ ነበረ ከአንቺ የጠበቀ እንደዛ ሩታ?
ኧረ እኔ ማለት እኔ እሱ ህይወት ውስጥ ምንም አይነት value እንደሌለ እንዲሰማኝ ያደረገኝ ገባ። በጣም ብዙ ነገሮችን አብረን አሳልፈናል። ብዙ መከራ፣ ብዙ ችግሮችን አብረን አሳልፈናል። እሱ ብቻውን አይደለም እዚህ የደረሰው፣ እኔም ብቻዬን አይደለም እዚህ የደረስኩት። ለእሱ ማደግ እኔ ነኝ፣ ለእኔ ማደግ ደግሞ እሱ ነው። ሁሉንም ነገር ተጋግዘን ነው እዚህ ደረጃ ላይ ልንደርስ የቻልነው። ገባ? ከማደጋችን ከሌሎቹ ነገር ባሻገር እንኳን ይህንን ፍቅር ምን ያህል ዋጋ ከፍለንበታል። እኔም እሱ እኔ ብቻዬን አይደለም ይህንን ዋጋ ከፍያለሁ ብዬ ማለትም አልችልም። ገባ? ሁሉም ነገር እንደ ቀልድ የሆነ አለ አይደለ? እስከ ዛሬ ዝም ብዬ የሆነ ብቻ ይደብራል። ማለት ነገሮችን አስገድጄው ነበር እንዲ አብሬው የሆንኩት ወይም ደግሞ አብሮኝ እንዲሆን ያደረግኩት በግዴታ ነበር እንዴ ብዬ እንዳስብ አድርጎኛል።
አይደለም።
ማለት ለምን አስፈለገ? ገባ እምልህ በቃ ወደኋላ መመለስ እኮ ከፈለገ የኔን time ማጥፋት አልነበረበትም። የኔን ጊዜ ብዙ ነገር ነው መስዋዕት ያደረኩበት ይሄንን life ገባህ? በጣም በብዙ ተጎድቼበታለሁ። ብዙ ነገሬን አጥቼበታለሁ። እሱ ግን ሁሉም ነገር እንደ ቀልድ ነው በትኖት ሄደው ገባ። እንደ ቀልድ ነው ሁሉም ነገር ያየው። ልክ ነህ። እኔ ራሴን በዛ ልክ መጉዳት ላይኖርብኝ ይችላል። ግን ደግሞ የሆነ አለ አይደለ ለአንድ ሰው የሰጠው ትልቅ ቦታ አለ። እኔ አሁን ለእሱ በጣም ትልቅ ቦታ አለኝ ከልቤ ብዙ ነገሮችን መስዋዕት አድርጌያለሁ ለእሱ ብዬ ገባ። እነዛን ነገሮች ምንም ዋጋ አልሰጣቸውም። እንደ ተራ ነገር ነው የቆጠራቸው እና ያ ነገር ደግሞ በጣም የኔን ስሜት ጎዳው፣ ልቤን በጣም ሰበረው። ጭራሽ እንደገና እኔ ጥፋተኛ እንደሆንኩ ነው እኔ ላይ ነው የሚፈረደው። የእሱ ብቻ አይደለም፣ ብዙ ሰዎች የሚያወሩት ነገር እኔ ጥፋተኛ እንደሆንኩኝ ነው። ምን ያህል እሱ ልክ ቢሆን ነው እኔን ጥፋተኛ ለማድረግ እኔን ለመውቀስ በዚህ ያህል ሞራል በዚህ ያህል ልክ እኔን ለመውቀስ የትኛው ምንድን ነው እንደዚህ ያነሳሳቸው? ማለት እሱ ትክክል ነው ወይ? በቃ ትክክል ነው ማለት ከሌላ ሴት ጋር እንደዛ መሆኑ፣ መውጣት መግባት፣ ወደኋላ መመለስ
አይተሻል።
ራሜ እኔ እኮ ራሱ አይደል እንደ እያሳየን ያለው ያለ ፍረት እኮ ሁሉንም ነገር ቲክቶክ ላይ የሚ post ተው ነገሮች በእርግጠኝነት አይተሃቸዋል። ዩቱብ ላይ የሚ post ታቸውን ነገሮች በእርግጠኝነት አይተሃቸዋል። ያለ እኔ ስሜት ምንም sense አይሰጠኝም። እኔ አልጎዳም። ለእኔ ምንም ማለት ነው። እኔ በእንደዚህ አይነት ስሜት ውስጥ ሆኜ
ሩታዬ no አሁን ራሱ እኮ ልክ አይደለሽም ሩታዬ። እኔ አንድ ነገር ልንገርሽ፣
ስለዚህ አሁንም አንተ እኔን ልትወቅሰኝ ነው የመጣኸው?
ልወቅስሽ አይደለም ሩታዬ።
ከዚህ በላይ ምን ትለኛለህ?
እኔ አንቺን ሳቅሽ አልወቀስኩሽም፣ አልወቀስኩሽም ሩታዬ።
ወቀስከኝ እንጂ ረሚ፣ አሁን አይደለሽም። እሱ ትክክል ነው ማለት ነው
አይደለም ሩታዬ፣ እንደሱ አትሁኚ፣ እንደሱ አይደለም ሩታዬ። መች ቀሰርኩብሽ ሩታዬ? እንደሱ እኮ አይደለም ሩታዬ።
እሺ እኔ አሁን ማለት ነው አክብሬ ነው እኔ አክብሬ ነው የመጣሁት።
ቆይ ሌላ አስረዳሽ።
ረሚ እኔ እንደዚህ ልትለኝ ከሆነ ብሄድ ይሻለኛል።
ስሜታዊ አትሁኚ ሩታዬ። ቆይ ስሚኝ፣ ይኸውልሽ እኔ ልልሽ የፈለኩት ምን መሰለሽ፣ ድሮ የአንቺን ሳቅሽ አብርሽን ካልሰማሽ በስተቀር ሰው ሰምተሽ አብርሽን አትወቅሹም ነበር። እኔ አንቺን ጥንካሬሽን አውቀዋለሁ አይደለ? ከሰው ወሬ ሰምተሽ እኔ ድሮ በመሀላችሁ ማንም ሰው ሲገባ አይቻላል። እናንተ ጋር
አልነበረም ያየሁትን ነበር።
ሩታ መሀላችሁ ሰው ገብቷል። መሀላችሁ ሰው ገብቷል። ሩታ መሀላችሁ ሰው ገብቶ እኮ ይለያያችሁ እንጂ እናንተ ተለያዩ ነበር እንዴ? እናንተ መሀል ደግሞ ማንም ሰው ስታስገቡ አይቻችሁ አላውቅም። ግን አሁን ግን ከእሱ ይልቅ ሌላ ሰው ማመን፣ እሱም ደግሞ በሌላ ሰው እንደዚህ፣ ከዛስ አንቺ ስታናጂው እሱ ደግሞ ሌላ ሰው ጋር እንደዚህ መሄድ፣ እሱም ትክክል አይደለም፣ አንቺም ትክክል አይደለሽም። ጥፋቱ ደግሞ ምንድን ነው? መሀላችሁ ሰው ማስገባት። የኔ ናቸው ብለሽ እያመንሻቸው ያሉ ሰዎች ትክክል አይደሉም። እመኚኝ በቃ ሩታ ከትክክለኛ ሰው ጋር እየሆንሽ አይደለም አሁን ላይ ያለሽው። ብታምኚ ባታምኚ
በቃ እኔ እሄዳለሁ። ተወኝ። እኔ በሰዓት እኔ
ሩታ ስሚ፣ እኔ ዛሬ ይኸውልሽ አመጣጤ አንድ ነገር ልንገርሽ። እኔ አንቺን ሳውቅሽ ከአብርሽ ውጪ ማንንም ሰው አታምኚም ነበር። ግን የድሮ ሩታ አይደለሽም። የድሮ ሩታ የት ሄደች? አብርሽን ብቻ የምታምነው ሩታ የት ሄደች?
የድሮ ሩታማ አብርሽ የሚባል ሰውዬ ልቧን ሕሊናዋንም ቅስሟንም ቅርጥፍጥፍ አድርጎ ሰባብሮታል። በቃ የለችም የድሮ ሩታ። እኔ አሁን ላይ በእናትህ ረሚ፣ እኔ ወደኋላ ስመለስ እኔ እያመመኝ ነው።
ሩታ ስሚ ልንገርሽ፣ አብርሽ ያደረገው ነገር ትክክል አይደለም። ግን አንቺ በዛ መሀል ራስሽን መጉዳት የለብሽም። ሁለት ደግሞ ሰዎች በቃ በመሀላችሁን እያጣላችሁ ያለው አንድና ዋነኛው ነገር ይኸውልሽ ሩታዬ፣ መሀል ላይ ለአንቺ የሚነግርሽ ወሬ የሚያቀብልሽ ሰው ትክክል አይደለም። እናንተን እያጋጨ ያለ ሰው ነው። እመኝኝ ሩታ። በቃ በመሀል ያሉ ሰው አውጪና አንቺና እሱ ብቻ አውሩ። በመሀል እስኪ ቁጭ ብላችሁ አውርታችሁ ታውቃላችሁ? ምንድነው ችግር ምንድነው ችግርሽ ተብላችሁ ታውቃላችሁ? አታውቁም። ግን የእናንተ ችግር ምንድነው? እከሌ እንደዚህ፣ እከሌ እንደዚህ፣ እንደዚህ ያለችኝ፣ እንደዚህ ያለችኝ፣ ከዛ ትጣላላችሁ። ከዛስ ለጠላት ደግሞ በቃ መንገድ ይከፈትለታል፣ እሱ የባሰ ያጣላችኋል። እስኪ እናንተ እስኪ መንገድ ክፈቱ። እስኪ ማንም ሰው አይኖር። ይኸውልሽ ሩታ ስትገናኙ ማንም ሰው አልነበረም። እናንተ ሁለታችሁ ማንም ሰው አልነበረም። አሁንም እስኪ ሁለታችሁ ብቻችሁ አንቺና አብርሽ ቁጭ በላችሁ በሰከነ መንገድ እስኪ ሩታዬ ምንድነው ችግርሽ፣ አብርሽ ምንድነው ችግርሽ? በእርግጠኝነት ይፈታል። ግንስ ወሬ እንትና እንደዚህ ያለ እንትና በቃ ወሬ አትስሙ። በቃ ሩታዬ ስምኝ፣ እኔ ወሬ አትስሙ።
ምን ነው የሚፈታው ካሁን በኋላ?
ለምን ቁጭ ብላችሁ አውሩ።
እኔ ደግሞ አልፈልግም። ረፍዷል። በቃ ለሁሉም ነገር ረፍዷል። እኔ ምንም አይነት ፍላጎት የለኝም። ሲጀመር ወደኋላ ተመልሼ የወሰንኩትን እኔ ውሳኔ
ግን አሁንም ትወጂዋለሽ ሩታ፣ አሁንም ትወጂዋለሽ አብርሽ።
የወደድኩት እንደሆነ ዘላለሜን ተጎድቼ መኖር አለብኝ ማለት አይደለም። አልፈልግም።
እሱም ይወድሻል።
እየወደድኩትም ቢሆን መለየት እሱም ሲጀመር እኮ ቀድሞ መርጧል አይደለም? ምርጫውን እየኖረ ነው፣ የፈለገውን ነገር እያደረገ ነው። ስለዚህ ባለበት ህይወት ይመቸው፣ የፈለገውን ነገር ያድርግ። ስለዚህ እኔ አይመለከተኝም ካሁን በኋላ ምንም ነገር፣ እኔ በሱ ጉዳይ ምንም ካሁን በኋላ አያገባኝምም፣ አይመለከተኝምም። የፈለገውን ነገር ያድርግ። ረሚ ለምንድን ነው አሁን ሲጀመር ለማይመለስ ነገር የፈሰሰው አይታፈሳል እንዴ? የፈሰሰን ውሃን እስቲ ድጋሚ እዚህ ውስጥ ንጹህ አድርጌ ላስቀምጠው ብለህ እንትን ትላለህ። መሬት ላይ already ፈሷል። በቃ ይህን እሱ ጉዳይም like እንደዛ ነው፣ ሊመለስ አይችልም። በቃ።
እናንተ በጣም ብዙ ዋጋ ከፍላችኋል ይህን ፍቅር ለማምጣት።
እሱ ዋጋ ካልሰጠውስ፣ ተራ ነገር ከመሰለውስ፣ ረሜ ውሸቱስ? እሺ ለምንድን ነው የሚዋሸው? እኔ እኮ አልጠየቅኩትም አይደለም። ለምን ይዋሸኛል?
ሩታ እመኝና አንድ እድል ስጩ፣ አንድ እድል ስጩና ቁጭ ብላችሁ አውሩ።
እኔ ካሁን በኋላ ረሜ please ምንም የማቃጥለው ጊዜ አይኖረኝም። በእናትህ።
ሩታ አብርሽ አንቺን ነው የሚወደው። እመኚኝ፣ የምር አንቺን ነው የሚወደው አብርሽ።
የሚወደውንማ እኮ ሁሉን ነገር እኮ በተግባር እያሳየን ነው አይደለ? ለእኔ ስሜት ቢጠነቀቅ ኖሮ እንደዚህ አይነት ነገር አያደርግም ነበረ።
ይወድሻል አብርሽ።
ገባ?
ሩታ ያው አውቃለሁ በቀላሉ
ምን አይነት ስራ በዚህ ልክ ምን አይነት ስራ ነው እየሰራ ያለው ረሚ? ይህ ሽጉጥ ደቅኜበት ነው እንዲህ ሽማግሌ ልኮ ቤተሰቦችን ጠይቆ ያገባኝ የራሱ ያደረገኝ። አላስገደድኩትም እኮ ፈልጎ ነው አይደል እንዲህ ሁሉም ነገር ያደረገው።
አንድ ወር ሲቀረው ልትጋቡ አንድ ወር ሲቀረው እንደዚህ ትሆናላችሁ። አይደብራችሁ? ህፃን ናችሁ እንዴ? እስከ መቼ?
ረሚ አይደብርህም በለው። ልትወቅሰኝ ነው እንዴ ጠራኸኝ?
ለምን አንድ ሰው ብቻ አይደለም።
አይደለም እሺ ብዬ መጣሁት። እሺ ረሚ አንተ
አብርሽ ማለት አንቺ ነሽ ሩታ። ሩታ አብርሽ ማለት እኮ አንቺ ነሽ። አንቺ ማለት እኮ አብርሽ ነሽ። ሁለታችሁ እንደ አንድ ነው የምጠራችሁ ሩታ። በቃ ሁለታችሁ መጥፍታችኋል። እመኚኝ። አንቺም ሰው የሚልሽን ሰምተሻል። እሱም ደግሞ የማይሆን ነገር እናደረገው፣ በቃ የማይደረግ ነገር እናደረገው። ሽማግሌ ልኮ ስንት ተስፋ ያቀድናቸው ስንት እቅዶች ነበሩ አይደለ? ስንት ነገር አስበን እሱም እዛ ex ኡን እዛ የድሮ ፍቅረኛውን ይዞ መምጣት፣ አንቺም እዛ የሰው ወሬ መስማት፣ ሁለታችሁ መጥፍታችኋል። ሩታ በቃ ቁጭ ብላችሁ አውሩ። እመኚኝ። እሺ በይኝ ሩታ፣ ቁጭ ብላችሁ አውሩ። ያ የሰው ወሬ ይጥፋ፣ ያመጣትን የድሮ ፍቅረኛውን ይመልስ። ከዛም በላይ ቁጭ ብላችሁ አውሩ። ሩታ አቅሻለሁ። የድሮ ሩታ እንደዚህ አይደለሽም። ሰው ነው የቀየረሽ። እንዲህ ከጎን የምትሰሚያቸው ሰዎች ናቸው እንዲህ ሌላ ሰው ያደረጉሽ። በቃ እነሱን አትስሚያቸው። እስኪ የድሮ ሩታ ሁኚና እስኩ አብርሽ ይሁንና በቃ ቁጭ ብላችሁ እስኪ አውሩ። ስትገናኙ ብቻችሁን ነበራችሁ አይደል? እስኪ ስትለያዩም እስኪ ብቻችሁን ተለያዩ አውርታችሁ። በእርግጠኝነት እንደማትለያዩ አውቃለሁ። በእርግጠኝነት አውቃለሁ ሩታ። አሁን እንደዚህ ስላልኩሽ ምናምን ትሄጃለሽ ማለት አይደለም። ግን ሩታ አንድ የምነግርሽ ነገር ያሳለፍናቸው ጊዜያቶች አሉ። ሁሉም ታውቂያለሽ፣ ምን ያህል ዋጋ ምን ያህል ነገር እንደተከፈለ ታውቂያለሽ። በቀላሉ መበተን እንደማትፈልጊ እኔም አውቃለሁ። አንቺ ተረዳሽኛል ሩታ? እና ይህ ስጦታ ሩታ፣ ይህ ስጦታ ለአንቺ ይዤልሽ ነው የመጣሁት። ዋናው ዓላማ ይህ ስጦታ ለአንቺ ለመስጠት ነው። እኔና አንቺ የምናውቀው ሩታ
ምን አይነት ስጦታ የኔ ልብ ይጠግናል ብለህ አስበህ?
ይህ ስጦታ አይደለም። በቃ like ይህ ውድም የሚያስደስት ምናምን ላይሆን ይችላል፣ ግን ደግሞ ትዝታ ነው ይህ ስጦታ ማለት ሩታ። ይህ ስጦታ ውስጥ ያለው ትዝታ ነው። እኔም አብርሽም አንቺም የምናውቃቸው ነገሮች አሉ አይደል? ይህ ስጦታ ብቻ ተቀበይ።
እሺ ምን አይነት ስጦታ?
ከፍተሽ ራስሽ።
አክብረኝ ስለመጣ ነው። እሺ ለሁሉም ነገር አክብረኝ ስለመጣ ነው እንጂ እኔ በሰዓት ምንም አይነት ነገር የኔ ልብ መመለስ አይችልም።
አላህ ያክብርሽ ሩታ።
ረሚ አሁን ማለት ለምን እንደዚህ ማድረግ?
በጣም የሚያምር ስጦታ ነው ሩታዬ። ይህ ስጦታ ታውቂያለሽ፣ የዚህ ጊዜ ያሳለፍነው ጊዜ ታስታውሻለሽ፣ ምን እንደነበረ፣ የዚህ ጊዜ ምን ያህል ጊዜ እንዳሳለፍን ታውቂያለሽ። የዚህ ጊዜ ለዛች ጊዜ ብለሽ ይህን ስጦታ ያዥው። ከዛም በኋላ በእርግጠኝነት ሀሳብሽን ትቀይራለሽ ብዬ አስባለሁ። በእርግጠኝነት ለቤተሰቦች አንዴ ስጦታው ላሳያችሁ።
ይህ ማለት
ስጦታዊ ነው። በጣም የሚያምር ስጦታ ነው። ሩታዬ ይህን ስጦታ እባክሽ ተቀበይ። ቤተሰቦች አያምርም? የዚህ ጊዜ በጣም በህይወታችን በጣም ደስተኛ የሆንበት ቀን ነበረ። የዚህ ጊዜ ያሳለፍነውን ቀን አንረሳውም። ሩታም እኔም አብርሽም በጣም እናስታውሰዋለን። ይህን ፎቶ ያነሳኋቸው በነገራችን ላይ እኔ ነኝ እና በጣም ስለምወደው ነው ይህን ፎቶ አሰርቼ ያመጣሁላት እና የዛን ቀን የነበረን ትዝታ፣ ዝናቡ ላይ ምናምን የነበረን ትዝታ እያንዳንዱ ነገር ታውቋለች። በዝናብ በዛ ትዝታ ውስጥ ያሳለፈውን እያንዳንዱ ነገር ስለምታስታውስ ብቻ ይህን ነገር አይታ ቢያንስ ልቧ ይራራል በእርግጠኝነት። እና ይህን ትዝታ አሳልፈ አስበሽ ብቻ ሩታዬ በቃ ቢያንስ
ስጦታውን ሊቀበል ይችላለሁ፣ ግን ይሄ ነገር ግን የኔ ልብ መመለስ አይችልም።
ሩታ እባክሽ
እኔም ከሚባለው በላይ ጎድቶኛል። እኔም በጣም ከሚባለው በላይ ሰብሮኛል። ልክ ነህ። የዚህን ጊዜ ያሳለፍናቸው ነገሮች በጣም ጥሩ ነገሮች ናቸው። በጣም ደስ የሚሉ ነገሮች ናቸው። ይሄ ለእኔ ትርጉም አለው። እሱ ጋር ግን ትርጉም የለውም።
አለው።
ምንም አይነት ትርጉም የለውም።
አለው። ሩታ እሺ በይኝ። እኔ ነው የማውቀው አይደለ ሩታዬ? አለው፣ ትልቅ ትርጉም ያለው ይሄ አብርሽ
እኔ ትርጉም እንደሌለው በተግባር እያሳየ የትኛውን ልመን? የማየውን ልመን? የሚወራውን ልመን? የትኛውን ልመን? ረሜ፣ maybe አንተ የምታወራው ነገር ለአንተ ሊመስል ይችላል። እሱ ግን በተግባር የሚያሳየኝ ነገር ሌላ ነው። ስለዚህ ይሄ እሱ ጋር ምንም ትርጉም የለውም። Maybe እኔ ጋር ትርጉም ኖሮት ልቀበል እችላለሁ። አክብረኝ ስለመጣ፣ ለእኔ ስላሰብክ፣ ለእኔ ስለተጨነክ፣ ያንን ጊዜ እንዳስብ እንዳስታወስ ስላደረግከኝ ልቀበልህ እችላለሁ። ገባ አይደለ? እሱ ጋር ግን ትርጉም የለውም። ለአንቺ ትርጉም አለ ብለህ ስለሰጠኝ አመሰግናለሁ። እሱን አስቤ ልቀበል እችላለሁ። ነገር ግን ይሄ ያለፈውን ነገሬ ሊመልስልኝ አይችልም። ይህንን ስልህ በጣም ይቅርታ አድርግልኝ። በጣም አዝናለሁ።
ሩታዬ
ምናልባት እኔ ይህንን ነገር ሰጥቻት ነገሮችን ማስተካከል ከቻልኩኝ ብለህ አስበህ ሊሆን ይችላል። ግን እንደነገርኩ ነው፣ የፈሰሰ ውሃ አይታፈስም። ረሜ፣ ጨርሻለሁ። በቃ።
ሩታ ስጦታው ተቀበኝሽ። እንድታለቅሽ አይደለም ሩታዬ።
በቃ እኔም የወሰንኩትን ውሳኔ ወስኛለሁ።
No ሩታዬ፣ እንድታለቅሽ አይደለም።
ወደኋላ መመለስ አልፈልግም።
No፣ እንድታለቅሽ አይደለም። እኔ ውስጥሽን ለመብላት ወይም ደግሞ አንጀትሽን ለመብላት አይደለም ይሄን ያመጣሁት።
ችግር የለውም።
ግን በቃ አንቺ እንድታዝኝ የልብሽን ቁስል ለመንካት ሳይሆን ይሄን ያመጣሁት ሩታዬ፣ ታውቂያለሽ፣ ያሳለፍነውን ነገር ታውቂያለሽ አንቺ አይደለ? እዚህ ቀን በቃ ያቺን ጊዜ አስቢያት ሩታ፣ ብቻሽን አውሪያት። የድሮ ሩታ ለመሆን ሞክሪ፣ እሱንም የድሮ አብርሽ ለመሆን ይሞክር። ከዛ በቃ ቁጭ ብለሽ አስቢ ሩታዬ፣ አስቢ።
ምናልባት ይኸውልህ ረሜ፣ ለእሱ ለመጨከን ቀሎት ሊሆን ይችላል። እኔ ግን በጣም ስለምወደው ሊከብደኝ ይችል ይሆናል። ጊዜ ይፈጅብኛል እንጂ እኔም ይቆርጥልኛል። እሺ፣ ችግር አያመጣም። እሱ እንደጨከነ፣ እሱ ነገር እርግፍ አድርጎ እንደተወው፣ እንደ ተራ ነገር እንደቆጠረው እኔ ከዛ በላይ መቁጠር አያቅተኝም። ጊዜ ሊፈጅብኝ ቢችል ነው እንጂ። ስለነበረን ጊዜ አመሰግናለሁ። ረሜ፣ መሄድ እችላለሁ አሁን?
ሩታዬ በእናትሽ አታልቅሽ።
በቃ ልሂድ።
እ?
ልሂድ ረሜ።
እሺ፣ አታልቅሽ ሩታዬ፣ በእናትሽ አታልቅሽ።
አመሰግናለሁ ስለሁሉም ነገር። ቻው፣ ደህና ሁን።
እሺ ቤተሰቦች፣ ምን ማለት እንዳለብኝ አላውቅም፣ ግን በጣም ነው የከፋት፣ በጣም ነው ያዘነችው። I hope አብርሽንም ባወራው በጣም ደስ ይለኛል፣ ግን በቃ ሩታ በጣም ነው የከፋት። እውነት ለመናገር አይኗ ላይ ያስታውቃል። አይኗ እንዲያየሁትኝ ምን ያህል እንዳዘነችም እንዲሁ ያስታውቃልና ቤተሰቦቼ inbox እየመጣችሁ በግሌ ረሙ ከአንተ በቃ ከአንተ በላይ ማንም እነሱ የሚቀርብ ሰው የለም እና እባክህን አንተ አስታርቃቸው የምትሉኝ ሰዎች እኔ ሳላስታርቅ ቀርቼ አይደለም። በ inbox ለመጨረስ ሞክሬያለሁ። በውስጥ በጣም ለማውራት ሞክሬያለሁ። በጣም ነገሩ ከባድ ነው፣ እንደምታስቡት አይደለም። እና ብችል በሚዲያ ሁላ ባላወጣው ደስ ይለኝ ነበር፣ ግን already ሚዲያ ላይ ስለወጣ ያለውን ነገር ላሳውቃችሁ ብዬ ነው። እና እስቲ የሰጧትን ስጦታ አይታ ልቧ ቢያንስ ትንሽ ራርቶ ሩታ አብረን ለማግኘት ብታስብ ደስ ይለኛል። ግን አክብራኝ ሁላ ስለመጣች በጣም ነው የማመሰግናት። እዚህ መታ ስለተቀበለችኝ በዚህ ስሜት ሆና እና ትንሽ ልቧ አራርቶ